በሰሜን ተራራዎች ብሔራዊ ፓርክ የእሳት ቃጠሎ ምክንያት የተጎዳውን ብዝሃ ሕይወት ወደ ነበረበት ለመመለስ ግለሰቦች የችግኝ ድጋፍ እያደረጉ ነው።
መንግስት ትኩረት ሰጥቶ ለፓርኩ ልማት መስራት አለበት ሲሉም ድጋፍ ሰጪዎቹ አሳስቧል። ብርቱካን ታዬ በዚህ ዙሪያ ተከታዩን ዘገባ አዘጋጅታልናለች።
አቶ ወንድሙ ተካ በባህር ዳር አባይ ወንዝ አካባቢ የተለያዩ ችግኞችን አዘጋጅተው ይሸጣሉ። ለ7 ዓመት ገደማ ችግኞችን በማፍላት ለመንግስትና ለግል ተቋማት አበርክተዋል። በቅርቡ የእሳት አደጋ የደረሰበት የሰሜን ተራሮች ብሔራዊ ፓርክ ወደ ነበረበት ለመመለስ በበጎ ፈቃዳቸው ለአካባቢው የአየር ንብረት የሚስማሙና ለፓርኩ ጥቅም ይሰጣሉ ተብለው የሚታሰቡ 1000 ችግኞችን መስጠት እፈልጋለሁ ብለዋል።
ዛፎች ተቃጥለው ሲያዩ እኒያን ዛፎች የሚተኩ ነገሮች አገር በቀል ብሰራስ ብዬ እኔ ማንም አላዘዘኝም፣ ራሴ በማሰብ ጥድና ወይራ ነበረ፣ አገር በቀል ጽድና አገር በቀል ወይራ ነበረ ለመስራት አስቤ የሆነ የነበረ። እሱም በቅርቡ ዘር አላገኘሁም። ስላላገኘው ያው በአካባቢው ራሴ በመሄድ በየተራራው ለቅሜ፣ ዶቅማ እንኳን እዚሁ ግቢ ውስጥ አለ፣ እሸ፣ ምሳና እና ብርብራ የሚባሉ ዛፎችን አምጥቼ ያው አዘጋጅቻለሁ።
ፓርኩን ወደ ነበረበት ለመመለስና ታሪኩን ለማስጠበቅ የተወሰኑ ሰዎች ወይም የመንግስት ኃላፊነት ብቻ አይደለም ያሉት አቶ ወንድሙ ሁሉም ኢትዮጵያዊ የራሱን አሻራ ማሳረፍ ይኖርበታል ይላሉ።
ማንኛውም ሰው ወደዚያ ቦታ ላይ ጠጠር መወርወር አለበት ብዬ ነው የማስበው። ህዝብ ቢረባረብ የመንግስት ችግኝ ጣቢያዎች ብቻ የለም መጠበቅ ያለባቸው። በግል አሁን በዚህ ዙሪያው ችግኝ ነው የሚያለመው። ይሄ ሁላ ሰው ሁለት ሁለትና አንዳንድ ቢሰጥ ፓርኩ በቶሎ ይመለሳል።
ችግኞች መተከላቸው ብቻ በቂ አይደለም፣ እንዲያድጉ እንክብካቤ ማድረግና መጠበቅ የመንግስት ኃላፊነት መሆን አለበት ይላሉ።
መጠበቅ አለበት። መተከሉ ብቻ አይደለም ትርጉሙ። ትርጉሙ እንዴት መሰለሽ፣ ከዚህ ተጭኖ ሄዶ እዚያ ቦታ ላይ ማረፉ አይደለም፣ ተጠብቆ ለቁም ነገር ሲደርስ ነው። ያ እኛም ስማችን የሚጠራው አትክልቱም ወይም ተራራውም ወደ ደን የሚሸፈነው ክትትል ሲደረግበት ነው።
የሰሜን ብሔራዊ ፓርክ የኔ፣ ያንተ፣ ያንቺ የሁላችንም ኃላፊነት ነው። ፓርኩን ወደ ነበረበት ለመመለስና ሀገራዊ ግዴታችንን ለመወጣት የበኩላችንን አስተዋጽኦ ማበርከት አለብን።